አላማ አለው። ለሁሉም ነገር አላማ አለው። የእውነቴን ነው የምላችሁ። በጣም እየሰቀጥጠኝ ነው እንትን የምለው። እዩት፣ ይሄ ሁሉ እንትን ነው በቃ ተባይና እንዴት አስቻለሽ ብዬ ራሱ አልኩኝ። እመቤቴን ማለት እንዴት ቻልሽው? እና ምንም በቃ ታጠቢ የሚላት የለም ጠዋት።
የኔ ውድ እናት፣ የኔ ዓለም፣ ፈጣሪ እድሜሽን ያርዝምልኝ።
አባትሽ ማነው ስሙ?
ባይነስ።
ባይነስ። አዲስ አበባ ማን ያመጣሽ?
አባቴ።
አባትሽ። ከሰው ሀገርም ስታስመጡ ከገጠር ምንም ባያውቁ እንኳን እናንተ ጽዳት አስተምሯቸው፣ አሳዩዋቸው፣ አልበሷቸው። እግዚአብሔር ይጠይቃቸዋል። እግዚአብሔር ይጠይቃቸዋል። እንዲህ ተባይ እስክወጣባት ድረስ ዝም ብለሽ በማየትሽ እግዚአብሔር ይጠይቅሻል። የዛሬውን ሳይሆን የነገውን ነው ማሰብ ያለብሽ። ልጆች የሉሽም እንዴ አንቺ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ፍርዶስ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም ነው። ሁላችሁም በያላችሁበት የአላህ ሰላምና እዝነት አይለያችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬ ይህንን ቪዲዮ ሳየው ማለት ነው ወላሂ ላዚም በጣም ነው ራሴን ብቻ በጣም እንትን አለኝ ወላሂ። እስኪ ቪዲዮን በጣም በደንብ በደንብ ትኩረት አድርጋችሁ እስኪ ወላሂ እንዳለ ጸጉሯ እኮ ላሐውለ ወላ ቁወተ ኢላ ቢላህ። አረ ምንድን ነው እንዴ የኛ ሀገር ማዳሞች? እኔ ድሮም ጠላለሁ፣ ግን እንደዚህ የኛ ሀገር ማዳሞች ድሮም ጠላቸዋለሁ። ግን ሁሉም አይደሉም። ግን በአንዱ ሰበብ ሁሉም ይሰደባል። በአንዱ ሰበብ ማለት ነው። አሁን እቺ ልጅ 3 ወር ድረስ ሳትታጠብ 3 ወር ጸጉሯ ምን እንደሚመስል ላ ሐውለ ወላ ቁወተ ኢላ ቢላህ። እንዴ ኧረ አረቦች እኮ ራሱ እንዲያደርጉም ሳንታጠብ ስንቀር ራሱ ታጠቡ ብለው ይናገራሉ። እንዴ የኛ ሀገር እንትኖች ምን አይነት ግን ምን አይነት ሴትዮ ናት እንደዚህ ያደረገቻት? ላ ሐውለ ወላ ቁወተ ኢላ ቢላህ። ልጆች የላቱም በአላህ ይህን አክል ጸጉሯ ይህን አክል እንትን እንዲወጣባት እስኪወጣባት ድረስ ይህን አክል ምን አይነት ነው ግን በአላህ ምን አይነት ነው እንዴ? ለዚህ እኮ ሀቂቀትን ወላሂ የአረብ ሀገር ማዳሞች ይሻላሉ ሀቂቀትን ማለት ነው። እንዴ እኛ እኮ ሀገር ላይ ስንመጣ ብቻ ምንም የማናቅ ልጆች ነን የሚያስለምዱን ማለት ነው። ከነምን አንስተው የሚያስለምዱን ግን ሀገራችን ላይ ግን በገጠር ልጆች አምጥተው እንደዚህ ለዚህ ያክል ማብቃት ሀቂቀትን እንዴ ቢያንስ እንዴ ታጠቢ አትባልም እንዴ? ትንሽ አይሰቀጥጣትም እንዴ? ሴትዮዋ ትንሽ አይሰማትም እንዴ? ልጄ ብትሆንስ ብላ አታስብም እንዴ? ትንሽ ወላሂ በጣም ነው የሰቀጥጥኝ። በጣም በጣም እንዴ ትንሽ እንዴ ተመላልሰ ልጇን ራሱ አታይም እንዴ? እናቷ ብሆንስ ልጄ ብትሆንስ ብላ አታስብም? ግን የኛ ሀገር ማዳሞች ወላሂ አንዳንዶቻቸው ጥሩ ናቸው፣ አንዳንዳቸው ደግሞ ላሐውለ ወላ ቁወተ ኢላ ቢላህ ትንሽ ትንሽ አስተሳሰብ የላቸውም። ትንሽ አላህ እንግዲህ አላህ እንትን ብሏት ከዚች ልጅ አገናኘት ከየተንቢ ማለት ነው። እንግዲህ ጥሎ አልጣላትም እና ይገርማል አንዳንዴ ማለት ነው። የኔ እንደዚህ የሰው ልጅ አስተሳሰቡ በቃ የወረደ ይህን ያክል እስከምቆሽሽ ድረስ ይህን ያክል ጸጉርዋ ይህን ያክል እንትን ኧረ ስሙን ራሱ መጥራት ወላሂ ላዚም በጣም ነው እንትን የሚለው እንዴ የሰው አስተሳሰቡ በቃ በዚህን ያክል ደግሞ አውጥጣ ጣለቻት እንዴ። ነገ ቀን እኮ እሷ አንቺ እንዴ የት እንደምትደርሺ አታቂም። ያኔ ለነገሽን ፈጣሪሽ ምን እንዳስቀመጠልሽ አታቂም። ግን ላሐውለ ወላ ቁወተ ኢላ ቢላህ በጣም ነው የሚገርመው ሀቂቀትን የዛሬው ዓለም ሳይሆን የነገው ዓለም ማሰብ አለብን አንዳንዴ ማለት ነው። ዱንያ ጠፊ ናት፣ ዱንያ ጠፊ ናት።
ቀጠሯችን ከደረሰ የሰከንድ የማያቆየን በቃ ይዘን የምንሄደው ነገር የለም ኢላ መልካም ስራችን ቢሆን እንጂ መልካም ስራችን ብቻ ነው ይዘነው የምንሄደው ከኛ ጋር የሚሄደው እንጂ ያፈራነው ንብረት አይሄድ ምን አይሄድ ምን አይሄድ፣ መልካም ስራችን ብቻ በቃ። መጥፎ ከሰራን መጥፎ ስራችን ተከትሎ ነው፣ መልካም ከሰራን መልካም ስራችን። ግን የኛ ሀገር ሰዎች ግን የኛ ሀገር ማዳሞች አንዳንዶቻችሁ ጥሩ ናቸው፣ አንዳንዶቻችሁ ሱብሓነክ ይገርማል።